ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እንግዲህ በዚህ በድሆች ጩኸት የኤልሻዳይ ቴሌቪዥን ቋሚ ፕሮግራሞቻችን ላይ ተከታታይ ከድሆች ጋር የተያዘ መጽሐፍ ቅዱሳዊ እና ማህበራዊ ሀሳቦችን አብረን እየተካፈልን ያለ ነው። እግዚአብሔር ይባርካችሁ። እየሰማችሁ እየተከታተላችሁ ያላችሁ ወገኖች በእውነት እግዚአብሔር ዘመናችሁን ይባርክ። እንግዲህ ሚዲያ ብዙ አማራጭ ያለበት በአንድ remote 10 ደቂቃ ውስጥ 15 ቦታ መቀየር የሚቻልበት አይነት ሁኔታ ውስጥ ብናልፍም እንኳን ባካችሁ በዘመናችሁ ለድሆች የምትራሩ፣ ለድሆች የምትቆርሱ፣ ከድሆችና ከችግረኞች ጋር ያለውን ነገር ተረድታችሁ መልካም ስራ ሰርታችሁ የእግዚአብሔርን ሀሳብ ማገልገል እና ማሰብ የሚገባችሁ ባላችሁበት ሁኔታ ከድሆችና ችግረኞች ጋር የተያዘ ነገር ሁሉ እንዴት ማድረግ እንደሚገባችሁ፣ እናንተ ድሆችና ችግረኞች ብትሆኑ ምን ማድረግ እንዳለባችሁ የሚያሳይ ተከታታይ ፕሮግራም ነው። በዚህ ቴሌቪዥን ላይ እንድትቆዩ ላበረታታችሁ እወዳለሁ። እግዚአብሔር የተባረከ ይሁን። እንግዲህ ዛሬም ደግሞ ከኔ ጋር ትምህርታዊ ሀሳብ እንቀጥላለን። መነቃቃትና መልካም ስራ በሚል ርዕስ አብረን እናያለን። መነቃቃትና መልካም ስራ በሚል ሀሳብ ከእግዚአብሔር ቃል ላይ አብረን እንመለከታለን። እግዚአብሔር ደግሞ ይረዳናል። በተለያየ መልኩ የእግዚአብሔርን ቃል እያነሳን ከድሆችና ችግረኞች የተያዘ ነገር እያየን ያለ ነው። ዕብራውያን 10ን መነሻ በማድረግ ከቁጥር 19 ጀምሮ እስከ 25 ድረስ ያለውን አብረን እንመለከታለን። ከዚህ ክፍል ውስጥ መነቃቃትና መልካም ስራ የሚል ሀሳብ አለ። በዚህ ውስጥ ያለውን ሀሳብ አብረን እናያለን። መጽሐፍ ቅዱስ እዚሁ ዕብራውያን 10:24 ላይ እንደዚህ ይላል፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንድንተያይ ይላል። ይሄ መነቃቃት የሚባለው ነገር በተለያየ መልኩ ይገለጻል። መነቃቃት እንድንነቃቃ ቤተክርስቲያን ውስጥ መነቃቃት አለ፣ መነቃቃት የለም። የተነቃቃ ሰው ነው፣ ያልተነቃቃም መነቃቃት እንዲመጣ እንጸልያለን። አንዳንዱን ይሄ መነቃቃት የሚባለው revival ወይም እንደገና vive ማድረግ፣ እንደገና ነገሮች እንደገና እንዲንቀሳቀሱ ቤተክርስቲያን ውስጥ መነቃቃት አለ ሲባል ዝማሬው ሰው ተነቃቅቶ የሚዘምር ከሆነ፣ ሰው ተነቃቅቶ የሚጸልይ ከሆነ፣ ሰው ወድቆ የሚነሳ ከሆነ፣ እንቅስቃሴዎች የሚኖሩ ከሆነ፣ ትንቢቶች፣ መልእክቶች፣ መገለጦች የሚመጡ ከሆነ፣ ሰው ዝም ብሎ ግትር ያላለ ከሆነ መነቃቃት እዛ church ውስጥ አለ ተብሎ ሰዎች ይገምታሉ። በተለምዶ ምን ገምታቸው። እዚህ ቦታ ላይ ግን መነቃቃት መኖር አለበት። መነቃቃት አለብን ወይም መንቃት አለብን። መነቃቃት የሚባለው ነገር ከመንቃት ነው የሚመጣው። ሰው ካልነቃ መነቃቃት አይችልም። አንድ ሰው ከተኛበት ነቃ ካልን ደግሞ በደንብ ተነቃቅቶ ከተንቀሳቀሰ በደንብ ተነቃቅቷል፣ ተነቃቅቷል፣ ነቃ። አንድ ሰው እንቅልፍ ወስዶ ተኝቶ አለ፣ የሆነ ነገር መጥቶ እከሌ ነቃ ስል እንቅልፉን ገና አልለቀቀውም ልንል እንችላለን። በደንብ ነቅተዋል፣ ግን አልተነቃቃም። ደግሞ ሌላ ነገር ነው። ተነቃቅተዋል፣ ነቅተዋል፣ ተነቃቅተዋል። በደንብ revive ማድረግ መንቀሳቀስን የሚያሳይ ነገር ነው እና እዚህ ቦታ ላይ በጣም ስለ መነቃቃት ሲያስብ ለሁለት ነገር እንድንነቃቃ የሚያሳይ እውነት አለ። ወደፊት ቀጥለን የምናየው ክፍሉ እስከ መጨረሻው ጸንቶ መገኘትን የሚያመለክት ነው። እስከ መጨረሻው ጸንተን መገኘትን፣ ወደ እግዚአብሔር መቅረብን እንዲሁም ጸንተን እስከ መጨረሻው መጠበቅን የሚያሳይ ነው። እንድንጸና የሚያሳይ ነው። እንድንጸና ጸንተን በተረዳንበት እምነት በምናደርግበት ነገር ላይ ጸንተን እንድንጠብቅ የሚያሳይ ነው። ከ1920 ጀምሮ ዕብራውያን ላይ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። እንግዲህ አንዱ ጸንቶ ለመቀጠል እያሳሰበ ያለው እውነታ በመረቀልን በአዲሱ በሕያው መንገድ በመጋረጃው በኢየሱስ ደም በመጋረጃው በኩል ወደ በስጋው በኩል ወደ እግዚአብሔር መንግስት ለመግባት እንድንገባ ድፍረት አግኝተናል። እንግዲህ እግዚአብሔር መንግስት ለመግባት ድፍረት ያገኘነው በመልካም ስራ አይደለም፣ በጎ ስራ አይደለም፣ በሞራል አይደለም፣ በጥንቃቄ ብዛት አይደለም። መጠንቀቅ ጥሩ ነው፣ መልካም ስራ ጥሩ ነው፣ ሞራል ያለን ሰዎች ጥሩ ነው፣ ጭምቶች መሆን ጥሩ ነው፣ ጨዋ መሆን ጥሩ ነው፣ ቁጥቦች መሆን ጥሩ ነው። ግን በእንደዛ አይደለም። በደሙ በኩል ነው፣ በፈሰሰው በቀራንዮ ደም በፈሰሰው በመረቀልን በደሙ በኩል ወደ እግዚአብሔር መንግስት እንድንገባ ያሳያል። በእግዚአብሔር ቤት ላይ ያለ ታላቅ ደግሞ ሊቀ ካህን አለን ስለ ክርስቶስ። ስለዚህ ከክፉ ሕሊና ለመንጻት ልባችን ተረጭተን ነው የሚለው። እንግዲህ ዕብራውያን ጠቅላላ መልእክቱ ኢየሱስ ይበልጣል ነው። የሚበልጥ ሊቀ ካህን አለ። ሊቀ ካህናት አሉ፣ አይኖቻቸውን ያደረጉባቸው እስራኤላውያን ነው። የሚበልጥ ሊቀ ካህን አለ፣ ከሙሴ የሚበልጥ አለ፣ ከመላእክ የሚበልጥ አለ ብሎ ወደ ኢየሱስ ሰው ሁሉ እንዲያመለክት የተነገረ መልእክት ነው እና ከክፉ ሕሊና ለመንጻት ልባችን ተረጭተን ይላል። ልባችንን ተረጭተን፣ ልባችን ተረጭተን እንዲሁ ዝም ብለን ፊታችን ላይ ልባችን ሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ብሎ ይናገራል። ለዚህም የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ ተስፋችንን ምስክር አንጽቷል። እንግዲህ ተስፋ የሰጠ የታመነ ስለሆንን ከክፍሉ እስከ መጨረሻው ጸንቶ ለመገኘት ተስፋ የሰጠን የታመነ እንደሆነ ልንረዳ ይገባል የሚል ሀሳብ አለው። ተስፋ የሰጠን የታመነ እንደሆነ ማወቅ ያስፈልጋል፣ መረዳት ያስፈልጋል። እሱ ብቻ አይደለም፣ የተስፋችን ምስክርነት እንድንጠብቅ ነው የሚያሳይን። ተስፋችን እንድንጠብቅ ተስፋ የሰጠን የታመነ እንደሆነ ማወቅ አለብን። ታማኝ እንደሆነ ማወቅ አለብን። የማይናወጥ አምላክ እንደሆነ ማመን እንዳለብን ያሳይና ደግሞ ያ ተስፋችን ምስክርነት እንጠብቅ እና ተስፋችንን ምስክርነት እንጠብቅ፣ ተስፋ እንጠብቅ። እንግዲህ መልካም ስራ ለመስራት፣ በጎ ስራ ለመስራት፣ ለመልካም ስራ ለመነቃቃትም አንዲት ቤተክርስቲያን ምን መሆን እንዳለባት ሲያሳይ የተስፋችን ምስክርነት እንጠብቅ የሚል እውነት አለው። ተስፋ ላይ እንድንመሰረት፣ በዘላለም ላይ እንድንመሰረት፣ በዛ ምስክርነት ላይ እንድንጸና ያሳያል። መጽሐፍ ቅዱስ እዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ከ3 እስከ 5 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በሰማይ ቀርቶላችኋል። በሰማይ ተዘጋጅቶላችኋል። ምን ለሆናችሁ? የርስቱ መጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእግዚአብሔር ኃይል ለተጠበቃችሁ ብሎ ይናገራል። እና ይሄን ለሕያው ተስፋ፣ ለሕያው ተስፋ ለዚህ ተጠርታችኋል፣ ለዚህ ተጠብቃችኋል። ሕያው ተስፋ። ስለዚህ ተስፋ ጋር በተያያዘ እውነት እዚህ ዕብራውያን ላይ 10 ላይ የሚናገረው እውነት እሱ ነው። ቁጥር ወገኖቼ ቁጥር 22 ላይ ይሄን እናገኛለን። ቁጥር 23 ላይ የተስፋን ቃል የሰጠው የታመነ እንዳይነቃነቅ ተስፋችን ምስክርነት እንጠብቅ። ተስፋ ይሄ የማያልፈውን ተስፋ፣ እድፈት የሌለበት ተስፋ፣ የዘላለም ተስፋ፣ በዘላለም የኖር ተስፋ፣ በክርስቶስ ደም በኩል የተገኘውን ተስፋ እሱን ምስክርነት እንጠብቅ ነው የሚለው። እንደዛ እያላቸው ቆየና አራተኛ ሐሳብ ደግሞ ለፍቅር እና ለመልካም ስራ እንድንነቃቃ በእርስ በርሳችን እንድንተያይ እና አስቀድሞ ለፍቅር እንነቃቃ ነው የሚለው። መነቃቃት ያስፈልጋል። ግን አንዱ መነቃቃት ለፍቅር እንጠቃቃለን። ለፍቅር ነው መነቃቃት ያለብን። በአንድ አጥቢያ ቤተክርስቲያን ውስጥ፣ በአንድ ቤተክርስቲያን፣ በአንድ ቤተ እምነት ውስጥ፣ በአንድ ቅዱሳን ህብረት ውስጥ፣ ስብስብ ውስጥ ሊኖር ከሚገባው ነገር አንዱ ሌላው የመንፈስ ቅዱስን መነቃቃት እንዳለ ሆኖ ግን ለፍቅር መነቃቃት አለብን። ፍቅር ደግሞ የሚባለው ነገር እንዲወዳለው ብቻ ሳይሆን መጽሐፍ ቅዱስ አንደኛ ዮሐንስ 3:14 ላይ እንደተጻፈው አንደኛ ዮሐንስ 3:14 ላይ 3:14 ላይ የእግዚአብሔር ቃል እንደዚህ ነው የምለው። 3:14 ላይ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ግን ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ ዘንድ እንዳይኖር ታውቃላችሁ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛ ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገው ሲያጣ አይቶ ሊያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። በቃልና በአንደበት አንዋደድ። እንግዲህ የአንደበት አይደለም፣ ለፍቅር እንነቃቃ፣ ለፍቅር እንነቃቃ፣ ለፍቅር እንድንነቃ፣ ለፍቅር ንንቃ፣ እንነቃቃ፣ ለፍቅር እንታይ፣ ለፍቅር ፍቅራችሁ ይታይ፣ ፍቅራችሁ ይገለጥ፣ ፍቅራችሁ ይሰማ፣ ይወራ፣ ይነገር ብሎ የሚናገረው መጽሐፍ ቅዱስ ላይ የምንመለከተው እውነት በተግባር የሚገለጠውን ፍቅር ነው። በተግባር የሚገለጠውን ፍቅር ነው እዚህ ጋር የሚያሳየው። በንግግር አዎ ፍቅራችን መግለጽ አለብን፣ ወዳጅነታችን መግለጽ አለብን፣ አንድ ነገር ነው። ግን በተግባር የሚገለጠውን ፍቅር ነው የሚያሳየው። ይሄ ነው ጸንቶ የሚኖረው። መጽሐፍ ቅዱስ አንደኛ ቆሮንቶስ 13:13 ላይ ፍቅር፣ እምነት፣ ፍቅር፣ ተስፋ፣ እምነት፣ ተስፋ፣ ፍቅር እነሱ ለዘላለም ጸንቶ ይኖራሉ። ከነኚህ መካከል የሚበልጠው ፍቅር ነው። ፍቅር አይወድቅም እና ስለዚህ ያ ፍቅር ደግሞ ንግግር ብቻ አይደለም፣ በመልካም ስራ መገለጥ አለበት፣ በርህራሄ መገለጥ አለበት፣ በመቆረስ መገለጥ አለበት፣ በመስጠት መገለጥ አለበት፣ በማልበስ መገለጥ አለበት፣ ወገኖች በማጫማት መገለጥ አለበት፣ በማጥገብ መገለጥ አለበት፣ በማስደሰት፣ በማካፈል፣ በመስጠት፣ በልግስና መገለጥ አለበት። ፍቅር የሚባለው ነገር ንግግር ብቻ አይደለም። ፍቅር በመስጠት ነው የሚገለጠው። መጽሐፍ ቅዱስ ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ይህን ዓለም ወዷል። ፍቅር በመስጠት ነው የሚገለጠው። አንድያ ልጁን እግዚአብሔር በመስጠት የወደደን። ስለዚህ አንድያ ልጁን እግዚአብሔር ሰጥቶን ገንዘብ ለድሃ ለመስጠት፣ ለችግረኛ ለመስጠት፣ ልብስ ለመስጠት፣ ያለውን ለመስጠት እንዴት ወገኖቼ ይከብደናል? ታያላችሁ፣ ንጽጽሩ በጣም ከባድ ነው። እሱ ስለሰጠን ሰጥቶ ደግሞ ባህሪውንም ስላካፈለን በሰጪው ባህሪ ውስጥ የተቃኘን ሰዎች ስለሆንን ያን እውነት በሕይወታችን ላይ ልናንጸባርቅ የተገባ እንደሆን ያሳያል። ስለዚህ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያራራለት። ስለዚህ ፍቅር ርኅራኄን ነው የሚያስቀድመው። ፍቅር ቸርነትን ያስቀድማል። አንደኛ ቆሮንቶስ 13 ከ1 ጀምሮ እንደ ሚንሸዋሹ ጽናት እንደሚንሸዋሹ ነን። እንግዲህ ይቅርታ ይህን ቃል ባነበው ደስ ይለኛል፣ እንዳልንተባተብ ይህን ባነበው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 13:1 ላይ ፍቅር ከሌለን ግን ፍቅርን ተከታተሉ፣ መንፈሳዊ ስጦታን ይልቁን ትንቢት መናገርን በብርቱ ፈልጉ። በልሳን ብንናገር ለሚናገር ለእግዚአብሔር እንጂ ለሰው አይናገርም። በሰዎችና በመላእክት ልሳን ብንናገር ፍቅር ግን ከሌለን እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ይሄ በቤተ ክርስቲያን ውስጥ ጽናጽል የሚጮህ የሚንቀጫቀጨውን ብዙዎቻችሁን ድምፅ የሚያሰማውን ታውቃላችሁ። ፍቅር በተግባር ካልተገለጠ፣ ፍቅር ወገኖቼ በመስጠት ፍቅር በመራራት ማይታይ ከሆነ ዝም ብሎ ጩኸት ብቻ ነው የሚል ነው የሚያሳየው። ስለዚህ ወንድምህን ተርቦ እያለ ወይም ልብስ አጥቶ እያለ ሂድና ጥገብ ብትል ፍቅር የለም፣ እየወደድክ አይደለህም ነው የሚለው። ምዕራፍ 10 ቁጥር 23 ላይ እና 24 ላይ ልንመለከት እንችላለን። ዕብራውያን ምዕራፍ 10 ላይ ይሄን እናየዋለን። ፍቅር ወገኖቼ እንደገና አንደኛ ዮሐንስ ምዕራፍ 3:14 ላይ ፍቅርን በተግባር ለማድረግ እንድንነቃቃ ይፈልጋል። ስለዚህ መልካም ስራ ከፍቅር ነው የሚነሳው። ድሆችን ማገዝ፣ ችግረኞችን ማልበስ፣ ማጌጥ፣ ለሰዎች መልካም ነገር ማድረግ፣ ሰዎች ያላቸው ነገር ላይ ካለ ለማካፈል መነሻው ፍቅር ነው።
ሌላው ለመልካም ነገር እንነቃቃ ነው የሚለው። የመንፈስ ቅዱስ መነቃቃት ብቻ ላይ እንድንወሰን መጽሐፍ ቅዱስ አያሳይም። ለሌሎች መልካም ነገር መነቃቃት አለብን። መነቃቃት የሚጀምረው ከዚህ ነው ወገኖቼ። ምናልባት ተርገብግበን እየጸለይን፣ ወንበር እየሰበርን፣ ወድቀን እየተነሳን ግን መልካም ነገር ለማድረግ ሙት ከሆነ ራሳችን መፈተሽ አለብን። በጣም በቃ መነቃቃት አለን፣ ጸሎት አለን፣ ጾም ጸሎት የምንገባ፣ በጣም በመንፈስ ቅዱስ ተሞልተን የምንናገር የምናገለግል፣ ግን ጠብታ የሚያክል ለመልካም ነገር የነቃን ካልሆንን፣ የተነቃቃን ካልሆንን፣ መጽሐፍ ቅዱስ ለመልካም ነገር እንድንነቃቃ ነው የሚለው። እንድንነቃቃ ዋናው ዓላማው መሰብሰብን፣ gathering ን፣ ቅዱሳን አብሮ ህብረት ማሳለፍን፣ ወደ ኤክሌሽያ ወዳለችው ቅዱሳን ጉባኤ ህብረት ሰዎች እንዲመጡ፣ ብቻቸው እንዳይነጠሉ፣ ወደ ቤተ ክርስቲያን ህብረት ውስጥ እንዲኖሩ እንዲያሳዩ ነው ይሄ ክፍል የሚያሳየው። ግን ወደዚያ ህብረት መምጣት የተፈለገበት ዓላማ አንዱ ፍቅርን share ለመደራረግ፣ መልካም ነገርን share ለመደራረግ፣ እርስ በርስ ለመታየት ጭምር ነው። እንዲሁም ለዚህ ጉዳይ እርስ በርሳችን እንተያይ ይላል። አጠገብ እርስ በርሳችን እንተያይ፣ እንተያይ፣ እርስ በርሳችን እንተያይ ነው የሚለው። እንተያይ፣ እንተያይ እና ቤት የቀሩ አሉ። እንደ ልማድ የሆነው መሰብሰብ የተዋሉ፣ እንደ ልማድ የሆነውን ቋሚ ስርዓታቸው የሆነ ማለዳ ወጥቶ ይጸልይ ነበር ክርስቶስ እንደሚባል፣ ጸሎት ጉባኤ የሚመጡ፣ መደበኛ ፕሮግራም የሚመጡ፣ ቅዱሳን ጋር የሚያሳልፉ፣ አብሮ የሚጾሙ፣ የሚጸልዩ፣ የሚያሳልፉ፣ አብሮ የሚያመልኩ፣ አብሮ የሚዘምሩ፣ አብሮ ቅዱሳን ጉባኤ ውስጥ የሚተያዩ ሰዎች ያን በሆነ ምክንያት ሲተው ነው አይጠቅማችሁም። ወደ ቅዱሳን ጉባኤ ኑ፣ ህብረት ይኑራችሁ፣ አንድነት ይኑራችሁ፣ አብራችሁ አሳልፉ። በዚያን ጊዜ ስትመጡ ለፍቅር ትነቃቃላችሁ፣ እንድትነቃቁ ደግሞ ለመልካም ስራ እንድትነቃቁ፣ እሱ ብቻ ሳይሆን እርስ በርሳችን እንድንተያይ፣ መታየት እንድንችል፣ ማለት ዝም ብሎ መታየት፣ አይን ለአይን መታየት ብቻ ሳይሆን የወንድማችንን ክፍተት፣ የእህታችንን ክፍተት፣ የባልንጀራችን ክፍተት እንድናይ፣ አጠገብህ ማን አለ፣ ማን አለ ብቻ ሳይሆን ክፍተቱን እንድንመለከት፣ እንድንተያይ የሚለው ለመልካም ስራ እንድንተያይ፣ እንድንነቃቃ ያስፈልጋል። ስለዚህ ስንሰበሰብ ማየት ከሚገባ ነገር አንዱ የባልንጀራችንን ጫማ ማየት አለብን። ቀዳዳ ሊሆን ይችላል፣ የተንሻፈፈ ሊሆን ይችላል፣ ምናልባት ውሃ እያስገባ ሊሆን ይችላል። የባልንጀራችን ልብስ ማየት አለብን። የተቀደደ ሊሆን ይችላል፣ በጣም በብዙ አቅጣጫ ያረጀ ሊሆን ይችላል። ምናልባት ፊቱን ልናይ እንችላለን። ምናልባት ሳይበላ ደክሞት ረሃብ ጎድቶት ሊሆን ይችላል። ማየት እርስ በርስ ሐዘን መጥቶት ሊሆን ይችላል። ሰው አጥቶ ሊሆን ይችላል። ብቸኝነት ጎድቶ ሊሆን ይችላል። ይሄ ነገር እርስ በርስ በመታየት ውስጥ ነው የሚገኘው። መልካም ስራ መሆን የሚችለው በዛ ውስጥ ነው። አንዴ በአሜሪካን ሀገር ያለ የቅርብ ጓደኛዬ እንደሄደ ስራ አጥቶ ተቸግሮ የሚበላውን ያጣ ነበር። አንድ እህት፣ አንድ በሌላ እምነት ውስጥ ያለች ሴት ልጆቿን በጋሪ እየገፋች ወደ ሱፐርማርኬት እየገባች እያለ እሱ ዝም ብሎ ሱፐርማርኬት ውስጥ የሚገዛው ነገር የለም። ዝም ብሎ ነው የሚመላለሰው። ገብቶ walk አድርገው ሲወጣ አየችውና አስቆመችኝ አለ። ከዛ በኋላ አንተ ሰው ርቦሃል፣ ምግብ በትክክል አልበላም፣ ፊትህ አይን ያስታውቃል፣ ምግብ ሳትበላ ቆይተሃል። አዎ አልበላሁም። ችግር ላይ ነው ያለው። አዎ ችግር። ከዛ ና አለችኝ አለ። ወደ ሱፐርማርኬት ምገባውን ትታ እዛ አካባቢ ያለ ሬስቶራንት ጋር ወስዳ ምግብ ጋበዘችኝ፣ አበላችኝ። ከዛ $20 በእጄ ደግሞ ሰጠችኝ አለ። የማረሳው ስራ አይታ እንኳን church ውስጥ አብሮን የሚቆዩ፣ የሚዘምሩ፣ የሚጸልዩ፣ የሚታዩ፣ የሚውሉ፣ የሚገቡ ሰዎች ቀርቶ ድንገት እንኳን ሰዎች ልባቸው ክፍት ከሆነ፣ አይናቸው የበራ ከሆነ፣ ለመልካም ነገር የተነቃቁ ከሆነ፣ ለመልካም ነገር ልባቸው ክፍት ከሆነ ወገኖቼ ወዲያው አይተው ያያሉ። ስለዚህ እርስ በርሳችን እንታይ። ረሃብ ያደከመው ሰው ቢሆን ባልንጀራ መመልከት አለብህ። ዓይንህን መጨፈን የለብህም። ባለፈው አንድ ትምህርት ላይ እንዳነሳሁት ለድሆች አይኑን የሚጨፍን፣ በድሃ ላይ አይኑን የሚጨፍን እጅግ የተረገመ ነው ይላል። አይኑን የሚጨፍን። ስለዚህ ወደ መሰብሰብ ብቻ አይደለም፣ ወደ ጉባኤ መምጣት ብቻ አይደለም፣ አብሮ ማምለክ ብቻ አይደለም። አይናችን ክፍት መሆን አለበት። ማየት አለብን። የወንድማችን ጉድለት ማየት አለብን። ወደዚያ ነው እንድናድግ፣ ለዛ ነው መነቃቃት ያለብን የሚል እሳቤ ነው የሚናገረው የዕብራውያን ጸሐፊ። እሱ ብቻ ሳይሆን መሰብሰባችንን አንተው ይላል። አንተው፣ መሰብሰባችን ትተን አንቀመጥ። ድነናል ብቻ ብለን፣ በክርስቶስ ድነናል ብቻ ብለን፣ ከላይ እንደተገለጸው በሰማይ ስፍራ አስቀመጠን በሱ ብቻ መወሰን የለብንም። በመረቀልን በአዲሱ በሕያው በስጋው በኩል ወደ እግዚአብሔር መንግስት ለመግባት ድፍረት ስላገኘን፣ በደሙ ስለታጠብን፣ ስለተቀደስን፣ ደህንነት ስላገኘን ብቻ ቤታችን አንድ ድኛለሁ ብለን አንቀመጥ፣ ከህብረት አንነጠል። በቃ አንድ ድኛለሁ፣ መዳኔ እርግጠኛ ነው፣ በክርስቶስ ነኝ። ከዛ ውጪ የማደርገው ነገር የለኝም። ቤቴ ቴሌቪዥን አያለሁ፣ ቤቴ ኢንተርኔት አያለሁ፣ ቤቴ እንዲህ አደርጋለሁ። ምን ቅዱሳን ህብረት ውስጥ ገብቼ ምን አጨቃጨቀኝ፣ ምን አጣላኝ፣ ምን አጋጫኝ፣ በሰላም ቤቴ ብኖር ይሻለኛል። እዛ ለምንድን ነው የምጎዳው? ለምንድን ነው ሰው ሊሆን ይችላል። አንደኛ በቅዱሳን ህብረት ሰዎች አለመሰብሰባቸው ህይወታቸው አይሰራም። ፍቅርን አይለማመዱም፣ ይቅርታም አይለማመዱም፣ መተውን አይለማመዱም፣ መካድን አይለማመዱም፣ ራስን መግዛትን አይለማመዱም። ተነጥሎ ቤታቸው ሲቀመጡ ዛሬ በአዲስ አበባ ከተማም ቤት ውስጥ ብዙ ይሄን ያህል ጉባኤ እንቅስቃሴ ሲኖር እንኳን ብዙዎች ቤታቸው የሚሆኑ እግዚአብሔር ቤት ውስጥ ቅዱሳን ውስጥ ህብረት ማድረግ ማይወዱ ብዙዎች ናቸው። ህብረት ማድረግ ማይወዱ በተለያየ መልኩም ተጎድቶም እንኳን ቢሆን። ስለዚህ ቤት ባለ ቴሌቪዥን ላይ ወገኖቼ፣ ኢንተርኔት ላይ መጣድ ማሳለፍ ህብረትን በመጥላት ለመልካም ስራ መነቃቃት የለም። ለመልካም ስራ መነቃቃት የለም። ስለዚህ ለመልካም ስራ የምንነቃቃው በወንድሞች ህብረት ውስጥ ስንገባ ነው። ህብረቱ ስናይ ነው። ማየት ስንችል ነው። ያን መሰብሰብ መተው የለብንም ነው የሚለው። የመልካም ስራ መነቃቃት መጀመር የሚችለው ከመሰብሰብ ውስጥ ነው፣ ከመታየት ውስጥ ነው፣ እርስ በርስ ከማሳለፍ ውስጥ ነው የሚታየው። የአንድ ሰው ሳይሆን የአማኙን ሁሉ ይሄ የሚመለከት ነገር ነው። ስለዚህ ይሄ መልካም ስራ፣ በጎ ስራ፣ ፍቅርን share ማድረግ የአንድ የሆነ ቤተክርስቲያን መሪ ጉዳይ አይደለም፣ ወይ የ NGO ኃላፊ ጉዳይ አይደለም። Vision ማነው ራዕይ ቀርጾ donor ለሚፈልገው ሰው ጉዳይ አይደለም። ይሄ አማኝ የሆነ ሰው ሁሉ ለመልካም ስራ መነቃቃት አለበት፣ ለበጎ ስራ መነቃቃት አለበት። ምን አለ በቤታችሁ? አንዳንድ ጊዜ ሰዎች አሁን እኔም የማገለግለው ቴሌቪዥን ነው። ቴሌቪዥን አገልግሎት መንቀፍ አልችልም። ብዙዎችን በዘመናት መካከል እንደደረስኩ አስባለሁ። ብዙዎችን ለመድረስ እድል እንዳገኘሁበት ይህን በደንብ አውቃለሁ። ግን ቴሌቪዥን አገልግሎት ደግሞ የአጥቢያን ህብረት መተካት አይችልም። በአጥቢያ ቅዱሳን እርስ በርስ በአካል የሚተያዩበትን ነገር መተካት አይችልም። የዩቲዩብ አገልግሎት የትኛውም ሆነ ተከታታይ ትምህርቶች በአጥቢያ ያለው ነገር በ production ወደ እናንተ የሚመጣው ነገር በአካል ከሰዎች የምንካፈለውን ጸጋ ጋር አንድ ሊሆን አይችልም። ስለዚህ መሰብሰባችንን መተው የለብንም። አንዳንድ ሰዎች በቴሌቪዥን ላይ ያሉ ከሀገር ውጭ ያሉ ሰዎችንም ፓስተሬ ነው የሚሉ ሰዎች አሉ። በቴሌቪዥን የሚያገለግሉ ሰዎች ምናልባት impart ተደርገን ሊሆን ይችላል፣ ልንካፈል እንችላለን። በዛ ውስጥ በነሱ ቃሉን ጸጋውም ልንካፈል እንችላለን። ግን ፓስተራችን ፓስተርነት ወይም እረኝነት የሚባለው physical የሚጠይቅ ነገር ነው። መዳሰስ የሚጠይቅ ነገር ነው። ሰው ያለበት ሁኔታ መተያየት የሚጠይቅ ነገር ነው። ታሞ ቢሆን መጠየቅ የሚችል እጅ መጫን የሚጠይቅ ነው። ሰው ማጋባት የሚጠይቅ ነው። ሞቶ ቢሆን እንኳን መቅበር የሚጠይቅ ነው። ብዙ ይሄ የእረኝነት የሚባለው ከአጥቢያ ቤተክርስቲያን ጋር ያለው ህብረት አካላዊ እንቅስቃሴን የሚጠይቅ ነገር ነው እና አንዳንድ ሰዎችን እከሌን ከሀገር ውጭ ያሉ ሰዎችንም የእኔ ፓስተር ነው ብሎ እሁድ አምልኮ ሰዓት ላይ በዚህ በአዲስ አበባ ከተማም የገጠሙኝ ሰዎች አሉ። አልሄድም እከሌ ፓስተሬ ነው ብሎ እሱ የሚያስተላልፍበት ሰዓት ላይ live ላይ ገብቶ የሚካፈሉ የሚያሳልፉ አሉ። ወገኖቼ እንደዚህ አይነት ነገር የለም። በእርስ በርሳችን እንድንታይ እግረ መንገዴ መናገር የሚገባው አንዳንድ እዚህ አዲስ አበባ ሆኖ አሜሪካ፣ የተለያየ አውሮፓ ያሉ ቤተክርስቲያናትን የቤተሰባችን ነው ብሎ የእኛ ቤተክርስቲያን አባል ነው ብሎ ፎርም አስሞልቶ የት እንዳለው አያውቁም። ሲታመሙ መድረስ አይችሉም። ቤታቸው የት እንደሆነ አያውቁም። አካባቢያቸው ምን ላይ እንዳለ አያውቁም። በምን ሁኔታ እንዳለው አያውቁም። ቢሞቱ ስለነሱ ማወቅ አይችሉም። ቢኖሩ አያውቁም። ግን ቤተሰባችን ነው ብሎ ሰዎች ብቻ አዎ ሰዎች እኮ ትምህርትን ሊካፈሉ ይችላሉ። ሚዲያ ዘመን ነው። አሁንም ማስተምረውን በተለያየ አጥቢያ፣ በተለያየ ቤተ እምነት፣ በተለያየ ቤተ ክርስቲያን፣ በተለያየ አስተሳሰብ፣ በተለያየ ቤት፣ በተለያየ አገር ሆናችሁ መካፈል ትችላላችሁ። ግን ይሄ ኑ እርስ በርስ እንታይ የሚባለው ለፍቅርና ለመልካም ነገር እርስ በርስ በውስጣችን ያሉ ሰዎች ጋር አይተን አይናችንን ከፍተን አይተን ጆሮአችንን ስለ ችግራቸው ሰምተን ድምፃቸውን ሰምተን የድሆችን የችግረኞችን ጩኸት ሰምተን የችግረኞችን ድምፅ ሰምተን ወገኖቼ ምላሽ እንድንሰጥ ህብረት ያስፈልገናል። ህብረት ውስጥ ጸጋ እንካፈላለን። ህብረት ውስጥ መልካም ነገር እናገኛለን። ህብረት ውስጥ recommendation ወይም ማረጋገጫ እናገኛለን። ህብረት ውስጥ ከወንድሞች ጋር እንተቃቀፋለን። ህብረት ውስጥ ተጋጭተን ይቅርታ እንለማመዳለን። ህብረት ውስጥ ወገኖቼ እጃችን ያለውን የማካፈል እድል እናገኛለን። ህብረት ውስጥ ፍቅርን እንካፈላለን። ፍቅርንም እንሰጣለን፣ ፍቅርን እንካፈላለን። ርኅራኄ እናካፍላለን፣ ርኅራኄ እንካፈላለን። መልካም ነገር እናካፍላለን፣ መልካም ነገር እንካፈላለን። ስለዚህ በሁለቱም አቅጣጫ በህብረት ውስጥ ያሉ ነገሮች ወሳኝ እንደሆኑ፣ ለዚህ ለመልካም ነገር እንድንነቃቃ መጽሐፍ ቅዱስ ያሳያል። ንቁ እንድንሆን፣ እንድንነቃቃ፣ ለመልካም ነገር የመልካም ስራ መነቃቃት መጀመር አለበት። በህይወታችን ላይ መጀመር አለበት። ስለዚህ ዕብራውያን ጸሐፊ የሚናገረው የተስፋ ቃል የሰጠው የታመነን ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ። የማይነቃነቀው ተስፋ እድፈት የሌለው ወገኖች፣ ያ ሕያው ተስፋ የተባለው ተስፋ ነው። የዘላለም ተስፋ ነው። እሱም በህይወታችን ላይ እንደ ፒላር፣ እንደ ምሰሶ መቆም ያለበት፣ በሱ ላይ ቆመን ከዛ በኋላ ግን ለፍቅርና ለመልካም ነገር ደግሞ እርስ በርሳችን መታየት አለብን። ለመታየት መሰብሰብ አለብን። ለዚህ ነው በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችን አንተው፣ እርስ በርሳችን እንመካከር እንጂ እንመካከር። ስለዚህ መሰብሰብ ውስጥ መልካም ስራ መስራት ብቻ ሳይሆን እንመካከራለን። ችግራችንን share እናደርጋለን። ክፍተታችንን share እናደርጋለን። እንመካከራለን። ባልንጀራው ባልንጀራውን ይስላል፣ ብረት ብረትን ይስላል እንደሚባለው። ስለዚህ እንመካከራለን። መጽሐፍ ቅዱስ ሐሳብ በምክር ትጸናለች፣ በመልካም ምክርም ሰልፍ አድርጉ እንደተባለ መልካም ምክር የምናገኘውም ደግ ምክር የምናገኘውም እንደገና ደግሞ መልካም ስራ የምንሰራው፣ በመልካም ልብ ሌሎችን የምንመክረው፣ ሌሎች በመልካም ልብ ሲመክሩ የምንቀበለው ሁሉ እዛ ውስጥ ነው። ይልቁን ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። የመጨረሻው ዘመን በመጣ ቁጥር፣ ቀኑ በቀረበ ቁጥር፣ ያ የመጨረሻው ዘመን መጥቶ ክርስቶስ ባይመጣ እንኳን እኛ መሄዳችን አይቀርም። እድሜያችን ከፍ ባለ ቁጥር፣ እድሜያችን በየቀኑ በጨመረ ቁጥር መሄዳችን ቀን እየቀረበ ነው። ወደዛ እየተጠጋን ነው የምንሄደው። እየቀረብን ያለ ነው። እየቀረብን እየቀረብን ያለ ነው። ስለዚህ ቀኑ ሲቀርብ የሚባለው ነገር ቀኑ ሲቀርብ ይልቁንስ መልካም ነገር ለማድረግ እንዘርጋ። ቀኑ ሲቀርብ በቀረበ ቁጥር ማለት ዛሬ ነግቶ አንድ ቀን በጨመረ ቁጥር ቀናችን እየቀረበ ነው ያለው። ስለዚህ ለዛ መዘጋጀት አለብን። ክብር ለእግዚአብሔር ይሁን። ስለዚህ ለመልካም ስራ እንነቃቃ። እግዚአብሔር ዘመናችሁን ይባርክ፣ ኑሯችሁን ይባርክ። የኤልሻዳይ ቴሌቪዥን መሪዎችንም እግዚአብሔር ይባርካችሁ። ቅዱሳን ወንድሞች እህቶች፣ ባላችሁበት ቦታ ለው እግዚአብሔር ይባርካችሁ። ዘመናችሁን እግዚአብሔር ይባርክ። በሌላ ፕሮግራም እስክንገናኝ ድረስ ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።